ኑሐሚን አባቷን አባዬ አሁን ደህና ነህ አይደል ጥዬህ ጠፋው ስትለው፣ አይ ልጄ ደህና ነኝ፣ አንቺም በመኖርሽ ተስፋ ሰጠሽኝ፣ እግዚአብሔር ይስጥሽ ልጄ፣ ግን በአንድ ነገር ተቀየምኩሽ፣ በአንድ ነገር ቅር አሰኘሽኝ ሲላት፣ ምንድን ነው አባዬ ስትለው፣ ከዛ እርኩስ የተረገመ ሰው ጋር መሄድ አልነበረብሽም አራጣ አበዳሪው ጋር ሲላት፣ አባዬ እርግጥ ትክክል ነህ አንተ ብለኸኛል፣ ነግረኸኛል፣ ግን ደግሞ መቼም አይኑ እያየ የሰው ልጅ ሆኖ እንደዚህ አያደርግም ብዬ አስቤ ነበረና ትንሽ ጊዜ እንኳን ቢሰጥም ብዬ ነበረ ሄድኩትኝ። ትዕዛዝህን ባለመቀበሌ በጣም ይቅርታ አባዬ፣ ግን ከዚህ በኋላ ከምትለኝ ነገር አልወጣም። ስለዚህ ይቅርታ አባዬ፣ ከዚህ በኋላ አይለመደኝም ትለዋለች። አዎ እሱ እርኩስ የተረገመ ነው ልጄ፣ በጣም ባለጌ ነው። በሚስቱ ላይ ነው ሚስት እንደዚህ የሚፈልገው። ጭራሽ ልጅሽን ዳርልኝ ሲለው እሷ ግን የማግባት ፍላጎት ነበራት። ምክንያቱም ስለ ሰውየው ምንነት ስለማታቅ እሺ ልትል አስባ ስለነበረ እናም ይኸውልሽ ልጄ ልጆቹን ሚስቱን ትቶ ቤት እንደው አንድ ሚስት ብቻ መስሎሽ ነው ልጄ? አራት አምስት ናቸው። በዛ ላይ ልጆችም እንደዛው አሉት። በየቦታው ልጅም በየቦታው ሚስትም አለው። እኛ የማናውቀው ብዙ ነገር አለ ልጄ ባክሽን ሲላት ምን ትለዋለች? አዎ ልጄ ይኸውልሽ ኑሐሚ እባክሽን ከዚህ ሰው ራቂ፣ ይሄ ሰው በጣም መጥፎ ሰው ነው ሲላት፣ አባዬ በፍጹም አላደርገውም በቃ ትቼዋለሁ ስትለው እናም አዎ ስለዚህ የሆነ ብር አለ አካውንቴ ላይ እና እባክሽን አካውንትሽን ስጭኝና እሱን account ወደ አንቺ transfer ላድርግልሽና አንቺ ደግሞ ለእነሱ ስጫቸው። ምክንያቱም ቅድም አንቺ ባልነበርሽበት ሰዓት መታ ተፍታብኝ ነው የሄደችው ይላታል። ማን ኤደን ነች እንዲያረገችው ስትለው አይ ዋናዋ ትልቋ ነች የተፋችብኝ ልጅ ታያቸው፣ ምንም ማለት አይደለም ተዩ ይላታል። አባዬ እንደዚህ አይነት ነገር እንድትል አልፈልግም፣ እንዲተከፋብኝም አልፈልግም። አባዬ እኔ እያለሁኝ አንተ መከፋት የለብህም። ደግሞ የዛሬን ሳይሆን ነገ የተሻለ ቀን ይመጣል። የሰው ልጅ ማግኘትም ሆነ ማጣት ያለ ነው። ደግሞ በክፋት ውስጥ ደግሞ ደስታም አለ። ዛሬ መከፋትና መተከዛችን ማዘናችን አትመልከት ትለዋለች። እነዚህ ውብ ቃላቶችሽ ልጄ ፈውስ ይሆኑኝ ነበር፣ ግን ችግሩ እኔ አታድርግ ያልኩሽን እያረግሽን የተቸገርኩት ሲላት እመነኝ አባዬ ከዚህ በኋላ ከአንተ ፈቃድ ውስጥ አልወጣም ትለዋለች። ስለዚህ ቤት መፈለግ አለብን አይደል ስትለው አላቅም ልጄ እንደዛ መሆኑ ነዋ። ታዲያ ምን መውደቅ ያለን? ስለዚህ ነገነትም አብረውን ይሁኑ ሲላት ስትለው አይ ልጄ አይመስለኝም፣ የምንችላቸው አይመስለኝም። እንግዲህ ከሆነ ሞክሬ ግን አይመስለኝም ይላታል። ገነት ግን እኔ ከነሱ ጋር አብሬ ቆይ አሁን እማዬ እንዴት ነው መሆን የምንችለው ስትል ልጅቷ እኔ ልጅ አላቅም። ምክንያቱም አሁን ብንከራይ አብረን አንድ ክፍል ውስጥ እኔ ከእሱ ጋር እየተገማማው እየሸተትኩ ልኖር ነው ስትል ወይዘሮ ገነት ትናገራለች። እና እሺ ታዲያ ምንድን ነው ማድረግ የምንችል? ኑሃሜ ብር አስተላልፍልሻለሁ ብላኛለች። ስለዚህ በእሱ እንከራያለን። ግን ደግሞ ያ ብር ደግሞ እስከ መቼ እንደሚሆነን አላቅም። አንቺም ስራ አትወጂም፣ እኔም ደክሞኛል። አሁን እንዴት ሰርተን እንደምንኖር አላቅም ስትል ትናገራለች። ቆይ እማዬ ምን ያህል ብር ነው transfer የተደረገልሽ? ምክንያቱም የሆነ ንግድ ነገር ብንጀምር ትላታለች። አሁን በዚህ ብር ነው ንግድ የሚጀመረው? የትኛው ልምድሽ ነው ንግድ እንዲሰራ የሚያደርግ ስትል እናት ለልጇ ትመልሳለች። ልጅም እማዬ ደግሞ የጀበና ቡናስ ብንሰራ ምን አለበት ስትል 50,000 ብር እንኳን እኮ አይሞላም ትላለች። እንዲ 50,000 ብር እማዬ ብዙ ብር ነው። ስለዚህ የተወሰነውን የጀበና ቡና እንሞክርበት። የትኛው ልምድሽ ነውና አንቺ የጀበና ቡና የምትሰሪ ስትል እናት ትቆጣለች። እማዬ ደግሞ እንለማመዳለን እለማመዳለሁ በቃ ታዲያ እስከ መቼ ነው? ታዲያ አሁን እኮ በር አውጭቶ በረንዳ ላይ ሊጥለን ነው። ስለዚህ የቤትን እቃ ደግሞ የሚሸጥ ሰው ፈልጌ ልቁን አሁን ስትል እሺ ትልና ኤደንም ወጣ ብላ የቤት አሮጌ እቃ የሚገዛ ሰው አናግራ ትመጣለች። እሺ አሁን ይመጣል የሚገዛው ሰው ትላለች። እሺ ትልና ኑሐሚን ወደ ሳሎን ትገባና ምሳ ሰራርታላቸው ስለነበር ምሳ ትበላላችሁ ስትል ሁሉም አንበላም አንበላም፣ አንቺ ካለቀመሽው እኔ አልበላም ትላታለች ኤደን። ይኸውልሽ መርዙን መርዝ ነው የሚገለው። ስለዚህ አርፈሽ ከበላሽ ቢ ካልበላሽ ገደል ግቢ ስትላት አንድ ሁለት ሲሉ ሁለቱም ይመላለሳሉ። በዛን ሰዓት ኑሐሚንም ከእልክ በላይ ሲሆንባት በጥፊ ስትመታት ኤደንን ሁለቱም እየያዙና ሶፋ ላይ ሲደባደቡ ወይዘሮ ገነት ትመጣለች። እኔ ቆይ ምን ላድርግ እናንተ ልጆች ግን ቆይ በዚህን ሰዓት እንኳን ምን አለበት ይህንን ክፉ ጊዜ እንኳን እጅ ለእጅ ተያይዘን ብናልፈው ስትል ወይዘሮ ገነት ትመልሳለች። እኔም ብዬ እየሞከርኩ ነበር፣ እናንተ ግን ያንን የምታስቡ ሰዎች አይደላችሁም ስትል ኑሐሚን ትመልስላታለች። እኔም እሱም ብዬ ነበር፣ ቢያንስ በዚህን ሰዓት እንኳን ቁጭ ብለን ተነጋግረን ችግራችን ችግር አድርገን ተጋግዘን እንኑር ብዬ ታገስኳችሁ፣ እናንተ ግን ከአቅሜ በላይ ሆናችሁ። አባዬ ለካ እውነቱን ነው ስትል ኑሐሚን ትመልስላታለች። እሺ አሁን ቁጭ ብለን መነጋገር አለብን ስትል እሺ ይኸው ቁጭ ብለን የለ ቀጥሏ ስትል ኑሐሚን በቁጣ ትናገራለች። እሺ ጀምሩ ልዳምጣችሁ ስትል ይኸውልሽ ኑሐሜ አሁን ቆይ ምንድነው ማድረግ የምንችለው? ይኸውልሽ ትልና ወይዘሮ ገነት ከተቀመጠችበት ተነስታ የኑሐሜ እግር ላይ ተደፍታ ኑሐሜ እባክሽን ይቅርታ አድርጊልኝ፣ ስለበደልኩሽ ስላደረኩት ነገር ሁሉ ይቅርታ አድርጊልኝና ይህንን አራጣ አበዳሪውን እንድታገቢው ልለምንሽ፣ እባክሽ አግቢው እና እዚሁ ቤታችን የሞቀው ቤታችን እንቀመጥ ትላታለች። አቤት ትልና ከእግሯ ላይ ብድግ ታደርጋትና ወይዘሮ ገነት ቁጭ ትይዛጋ ስትላት ቁጭ ስትል ስሚ እኔ የምሸጥ ከብት ወይም እቃ አይደለሁኝም ለብር ለቤት ብዬ ለቁሳቁስ ብዬ የምሸጥ።